ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ቡሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ቡሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ እሱ ብቻው ይውሰድ። አሜን። ኢየሱስ ጌታ ነው። ሁላችሁም በኢየሱስም ተባረኩ። ከእናንተ ጋር የሚገኘው እኔ ታቸው አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተ ክርስቲያን እነሆ በየሳምንት ዕለት ሐሙስ ሐሙስ ወደ እናንተ የሚያስተላልፍላቸውን ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ትምህርት ኢየሱስ ጌታ ነው። በሰው ጸሎት ምክንያት በመሀል አቁመን ነበረ። አሁን ደግሞ ጌታ ረድቶን ኢየሱስ ጌታ እንደገና እንድንጀምር መጥቻለሁ። እንግዲህ በ YouTube ላይ ያቆምኩኝ I think 14ን አስተላልፌያቸዋለሁ። 15ቱን ዛሬ ሊያስተላልፍላቸው እወዳለሁ። በ YouTube በ WhatsApp ላይ ግን በዚህ በ2 ሳምንት ውስጥ ጾሙ ካለቀ በኋላ ሁለት ጊዜ አስተላልፌያለሁ። ዛሬ በ WhatsApp ላይ 17 ደርሰናል። በ YouTube ግን 15 ላይ ደርሰናል። ኢየሱስ ጌታ ነው። አሜን። እግዚአብሔር ትልቅ ነው። ባለፈው ሳምንታቱን ያላስተላለፍኩኝ ትንሽ ቪዲዮ ለመስራት ሁኔታው ስላልተመቸኝ ነው። አሁንም ባልተመቸ ሁኔታ ውስጥ ነው እናንተ እንደምትመለከቱት ማለት ነው። ክብር ለጌታ ይሁን። አሜን። ኢየሱስ ጌታ ነው። ሁኔታው አልተመቸኝም ብዬ አገልግሎትን ለማቆም ወደ ኋላ ለማለት በጣም ስለከበደኝ አጠር ያለች ደቂቃም ቢሆን ክፍል 15ቱን ዛሬ አስተላልፌ ልውጣ በሚለው መጥቻለሁ ማለት ነው። ኢየሱስ ጌታ ነው። በ YouTube channel ላይ አዲስ የሆናችሁት ይህን ቪዲዮ ገና ዛሬ የሚደርስላችሁ ገና ዛሬ የምትመለከቱት በ YouTube ላይ subscribe ማድረግ፣ like ማድረግ፣ comment በመጻፍ እንዳትረሱ። ቤተሰብ ሆኑ ደግሞ ማለት ነው። ጌታ ኢየሱስ ይባርካችሁ። ተባረኩ፣ ጸጋ ይብዛላችሁ። ቡሩካን ናችሁ። በጌታ በኢየሱስም የትምህርታችን ርዕስ አንብቤ አጠር ያለው ጸልዬ ወደ ትምህርት ውስጥ እገባለሁ ማለት ነው። ክብር ለጌታ ይሁን። የትምህርታችን ርዕስ መጀመሪያ እንዲህ ይላል። በሶስት ርዕስ ቆመን ነው የምንማረው። ከጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ሁለተኛው ከጥበብ መጀመሪያ እግዚአብሔርን ማክበር ነው ይላል። ሶስተኛው ከጥበብ መጀመሪያ የእግዚአብሔርን ትእዛዝ መጠበቅ ነው ይላል። አሜን። ኢየሱስ ጌታ ነው። በዚህ ምድር ላይ በምንኖርበት ሰዓት የእግዚአብሔር ትእዛዝ ጠብቀን እግዚአብሔርን አክብረን ለእግዚአብሔር ፈርተን የኖርን ሰዎች ከሆነ ነገ ወደ ሰማይ ስንሄድ ሰማይ ቤት አለን። በዚህ ምድር ላይ ግን እግዚአብሔርን ሳንፈራ፣ ለእግዚአብሔር ሳንታዘዝ፣ እግዚአብሔርን ሳናከብር፣ ለስም ብቻ በጌታ ለስም ብቻ ክርስቲያን እየተባለን የኖርን ሰዎች ከሆነ ነገ መንግስተ ሰማይ መግባት አይቻልም ማለት ነው። ኢየሱስ ጌታ ነው። ስለዚህ ምን መሆን አለብን? በህይወታችን ዘመን እቺ ህይወታችን የተሰጠንን የምንተነፍሰው እስትንፋሳችን ባለች ሰዓት ሙሉ በእግዚአብሔር ፊት መልካምን ስራ እየሰራ ለሱ እየታዘዘን የሚገባው ክብር ለሱ እየሰጠን ኢየሱስ ጌታ ነው። እየታዘዘን እያከበረ እየፈራ ማንን? እግዚአብሔርን የኖርን ሰዎች ከሆነ ነገ ስፍራ ያለን ሰዎች ነን። አሜን። ኢየሱስ ጌታ ሃሌሉያ። ክብር ለጌታ ለኢየሱስ ክርስቶስ ብቻ። አጠር ያለው እንጸልይ። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላክና አባቴ ሆይ በጌታ በኢየሱስ ክርስቶስ ስም ስለዚች ሰዓትና ስለዚች ጊዜ አንተን እጅግ አድርገን እናመሰግናለን፣ እናከብራለን። በልጅ በክርስቶስ ኢየሱስ ስም ክብር ሁሉ ለዘላለም ለአንተ ብቻ ይሁን። ማደሪያ መቅደሴ፣ ዙፋኔ ለዘላለም ይባረክ። አባቴና አምላኬ ሆይ በጌታ በኢየሱስ ክርስቶስ ለእኔ ለእህቶቼ እግዚአብሔር ለወንድሞቼ ይህንን ቪዲዮ ለሚመለከት ለሁላችን አባት ሆይ እድሜያችን ላይ እድሜ ጨምረን በሕይወት ስላኖርከን አንተን እናከብራለን። ለዘላለም ስምህ ከፍ ይበል። እግዚአብሔር በእድሜያችን ላይ እድሜ ጨምረህ እችን ቀን አሳይተሃል።
የሚመጡ ቀናቶች እግዚአብሔር በአንተ የተባረኩ የተቀደሱ ቀናቶች እንዲሆኑ፣ በምንኖርበት ዘመን ሁሉ ለአንተ እየፈራን፣ ለአንተ እየታዘዝን፣ አንተን እያከበረን መኖር እንድንችል አባት ሆይ ሁላችን እርዳን። ስለምትረዳን እናመሰግናለን። አሁን አስተምረን፣ አትለይብን። ሁሉ ቻይ ነህ፣ ሁሉ ታደርግን፣ ሁሉ እንደ በጎ ፈቃድ ይሁን። በልጅ በክርስቶስ ኢየሱስ ሕያው ድንቅ ስም አሜን። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ ይባረክ። እንግዲህ ክፍል 15 ብያችኋለሁ። ክፍል 15 ዛሬ የምንመለከተው I think ክፍል 16 ላይ ይመስለኛል ይህንን ቃል WhatsApp ላይ ያስተላለፍኩኝ። ዛሬ ግን ክፍል 15 ላይ ይህንን ቃል እንመለከታለን። ያን እዛ ጋም ያልሰማችሁት ካላችሁ እዚህ ጋር ደግሞ በድጋሜ ትጠቀሙበታላችሁ ማለት ነው። ጌታ ኢየሱስ ይባረክ። ዕብራውያን ምዕራፍ 13፣ ዕብራውያን ምዕራፍ 13 ቁጥር 15 እና 16 ያለችውን ብቻ አነባለሁ። እንዲህ ይላል። እየተመለከትን ያለነው ከዚህ ከሶስቱ ትእዛዞች ወይም ከሶስቱ ርዕሶች ውስጥ ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው እግዚአብሔርን እንዴት ነው ማክበር የምንችለው? እግዚአብሔርን እንዴት ነው ማክበር የምንችለው? በምንድን ነው? በምስጋና በአንደበት ብቻ ነው ወይስ በተለያየ በሌሎች ነገሮችን እግዚአብሔርን የምናከብርበት መንገዶች አሉ ወይ የምንል ከሆነ አዎ አሉ፣ ሞልቷል። በብዙ መንገድ እግዚአብሔርን ልናከብር እንችላለን። በብዙ መንገድ እግዚአብሔርን እንዴት እንደምናከብር መግለጽ እንችላለን። አሜን። ቃሉ ያሳየናል። ኢየሱስ ጌታ ነው። አንዳንድ ሰው እግዚአብሔርን ማክበር ሲባል ግዴታ አሁን በዚህ በ social media ላይ ኦንላይን ላይ ገብቶ በ WhatsApp ላይ ሆነ በ YouTube ላይ በፌስቡክ ላይ በተለያየ ቦታ ላይ ወንጌሉን ስለሰበከ፣ ስለዘመረ፣ ስለጸለየ ያ ብቻ እግዚአብሔርን ማክበር ይመስላል። ስለመሰከረ ያ ብቻ እግዚአብሔርን ማክበር ይመስላል። ግን ከዛ ውጭ ሌሎች እግዚአብሔርን የምናከብርበት፣ እግዚአብሔርን እንዴት እንደምናከብርበት የምናሳይበት፣ እግዚአብሔር በእኛ ላይ የሚደሰትበት ብዙ መንገዶች አሉ ማለት ነው። ስናከብር ነው እግዚአብሔር ደግሞ በእኔና ባንቺ ላይ ሊደሰት የሚችለው ማለት ነው። እኛ እግዚአብሔርን የምንንቅ ከሆነ፣ እግዚአብሔርን የማናከብር ሰዎች ከሆነ እግዚአብሔር በእኛ ሊደሰትን አይችልም ማለት ነው። ኢየሱስ ጌታ ነው። ክብር ለጌታ ነው። እንዲህ ይላል ዕብራውያን 13:15 ላይ፣ እንግዲህ ዘወትር ለእግዚአብሔር የምስጋና መሰዋዕት ማለት ለስሙ የሚመሰክሩ የከንፈራችን ፍሬ በእርሱ እናቀርብለታለን ይላል። አሜን። ኢየሱስ ጌታ። የምን የከንፈራችን ፍሬ? አንዳንድ ጊዜ እግዚአብሔር ለእኛ አድርጎልን ሳንመሰክር የምንቀር ሰዎች ከሆነ እኛ እግዚአብሔርን እያከበረን አይደለም ማለት ነው። እግዚአብሔር ባደረገልን ነገር ላይ ይሄ ነገር ተደርጎልኛል፣ ይሄ ነገር ሆኖልኛል ብለን እግዚአብሔርን ማክበር አለብን። በምን? በከንፈራችን ፍሬ ማለት ነው። ምስክርነት ለእግዚአብሔር ስታቀርቢ የከንፈርሽን ፍሬ ለእግዚአብሔር እየሰጠሽ ነው ማለት ነው። ይሄንን እንዳትሳሰቱ። ተደርጎላቸው የማትመሰክሩት፣ የማትናገሩት፣ በፊት ዓለም ላይ ሆናችሁ ዛሬ ጌታ ኢየሱስን የሕይወት አዳኝ አድርጋችሁ ተቀብላችሁ ሕይወታቸው፣ ኑሯቸው፣ ማንነታቸው ተለውጦባቸው ስለ ክርስቶስ ለሌላው የማትመሰክሩት ካላችሁ እናንተ ዕዳ አለባችሁ። ኢየሱስ ጌታ ነው። አሜን። የከንፈራቸውን ፍሬ እግዚአብሔር ይፈልግናል። እንዲሁም እግዚአብሔር በእኛ ላይ ያደረገልን ነገር ተደርጎልን የተደረገልን ነገር ተቀብለን ቤታችን ውስጥ ቁጭ ማለት የለብንም። ስለ እግዚአብሔር መመስከር አለብን። ስለ እግዚአብሔር መናገር አለብን። በዛን ሰዓት ምን እያደረግን እግዚአብሔርን በትልቁ በትንሹ ፊት፣ በአሕዛቦችም በአማኞች ፊትም በጠላት ፊት ለፊትም እግዚአብሔር ምን እያደረገ ነው? እያከበረ ነው ማለት ነው። ሃሌሉያ አሜን ወይስ? ስለዚህ የከንፈራችን ፍሬ ለእግዚአብሔር የሚያስፈልግ መሳዊያ ነው። ስለዚህ መመስከር መርሳት የለብን ማለት ነው። መመስከር አለብን። አሜን። ምስክርነቱን የረሳችሁ ሰዎች ካላችሁ አስታውሳችሁ ቶሎ ብላችሁ ምስክርነቱን አቅርቡ። ደግሞ ይህም ብቻ አይደለም፣ ከከንፈራችን የሚወጣ ምስክርነትን ብቻ አይደለም እግዚአብሔርን የምናመሰግነው ወይም የምናከብረው። እንዲሁ ዝማሬ ስንዘምር በዝማሬ ብቻ አይደለም፣ በሌላ መንገድም ይቻላል። የሌላው ደግሞ ምንድን ነው? ቁጥር 16 ላይ እንዲህ ይላል፣ ነገር ግን ይላል፣ ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ። አሜን። ኢየሱስ ምን ነገር ግን መልካምን መልካም ማድረግን ለሌሎች ማካፈልን አትርሱ። መልካም ነገር ለሌሎች መስራት መርሳት የለብንም ማለት ነው። ያለን ሰዎች ለሌሉ ሰዎች ማካፈል መርሳት የለብንም ማለት ነው። ካለው ነገር አንስቼ ከእህቴ ጋር ወይ ከወንድሜ ከጎረቤት ጋር ሲያካፍል በዛን ሰዓት እግዚአብሔርን እያከበርኩ ነው ማለት ነው። ለምሰጠው ግን ለሰዎች ነው። ግን እኔ በሚሰራው ስራ ላይ እግዚአብሔር ምን ይሆናል? ይከበራል ማለት ነው። ምን ስራ ከሆነ መልካም ስራ የሚሰራ ከሆነ ማለት ነው። አመፀኛ፣ ተንኮለኛ፣ የተለያዩ ነገሮችን እግዚአብሔር የማይፈልገው ነገሮችን የሚያደርግ ሰው ከሆንኩኝ ግን በዛን ሰዓት እግዚአብሔር በእኔ ላይ ምን ያዝንብኛል። እኔም በዛን ሰዓት እግዚአብሔርን እያከበርኩኝ አይደለም ማለት ነው። ኢየሱስ ያድናል። ስለዚህ እግዚአብሔር በእኛ ላይ እንዲከበር ከፈለገን እግዚአብሔርን የምናከብርበት መንገዶች ምንድን ነው ካለን በእንደዚህ አይነት መልክ ብዙ እግዚአብሔርን የምናከብርበት መንገዶች አሉ ማለት ነው። ለሌሎች ስናካፍል እግዚአብሔር ይከበራል። ኢየሱስ ጌታ ነው። ለሌሎች ማካፈልን አትረሱ። እንዲህ ያለው መሰዋት እግዚአብሔርን ደስ የሚያሰኝ ነው። አሜን። ክብር ለጌታ። በእንደዚህ እኛ መልካምን ስራ ስንሰራ፣ ድሆችን ስንረዳ፣ ለተራቡት ስንሰጥ፣ ስናበላ፣ ስናጠጣ፣ የተራዙትን ስናለብስ፣ ያለን ነገር አካፍለን ለሌሎች ስንሰጥ፣ ይሄ እኛ ለድሆች ስንሰጥ በሌላ ቦታ ላይ ስንመለከት ለድሃ የሚሰጥ ለእግዚአብሔር ምን ያደርጋል? ያበድራል ይላል። አያችሁ፣ ለድሃ የሚሰጥ ለእግዚአብሔር ያበድራል። ለካ እኛ የምንሰጠው ያቺ ወይ አንድ ድሃ የሆነች አንድ ምስኪን ለእናት የሆነ ነገር ስናደርግ በዚሁ ደግሞ ለእግዚአብሔር ላካ ምን እያደረገ ነው? ብድር እያበደረ ነው ማለት ነው። ያ ብድራችን ደግሞ የሚመልስ ማለት ያ የተቀበለችው ምስኪን ድሃ ሴት ሳይሆን እግዚአብሔር ራሱ ለእኛ ብድራትን ይመልስልናል ማለት ነው። አያችሁ። ስለዚህ ኢየሱስ ጌታ ነው። እኛ መልካም ስራ ስንሰራ ያለው ነገር ከሌሎች ጋር ስናካፍል እግዚአብሔር በዚሁ ምን ይሆናል? ይደሰታል ማለት ነው። በእኔና በአንቺ እግዚአብሔር ይደሰታል። በጌታ በኢየሱስ ክርስቶስም ክርስቲያን ነኝ፣ ጴንጤ ነኝ፣ በጌታ አምናለሁ፣ በጌታ ነኝ ማለታችን ካልቀራን እግዚአብሔርን የምናሳፍር ሰዎች ሳይሆን እግዚአብሔርን የምናከብር፣ እግዚአብሔር በእኛ ላይ ሰየው ልጄ እቺ ይሄ ልጄ የምልበት ሰዎች መሆን አለብን። በጌታ በኢየሱስም እግዚአብሔር በመንፈሳዊም ሆነ በስጋዊም ሆነ የሚያሳፍር ልጅ አይስጣችሁ። አሜን። እኛ ለእግዚአብሔር የሚያሳፍር ልጅ ሆነን መገኘት ሳይሆን የእግዚአብሔርን ስም በትልቁም እንዳልኳቸው በትንሹም በአሕዛቦቹ በአማኞቹ ፊት ለፊት እግዚአብሔርን የምናስመሰግን ሰዎች መሆን መቻል አለብን ማለት ነው። የእግዚአብሔር ልጅ ነኝ የሚል ሰዎች ከሆነ የሚያሳፍር ነገር ማድረግ የለብንም ማለት ነው። ክብር ለጌታ ይሁን። ጌታ ይባረክ። እኔ አንቺ በምሰራው በመልካም ስራ እግዚአብሔር ይከበራል። እኔና አንቺ የምናደርገው እኔና አንቺ ለሌሎች ስናካፍል በዚሁ እግዚአብሔር ምን ይሆን ይደሰታል። ኢየሱስ ጌታ በእኛ ይኮራበታል። እኛ ስናመሰግን፣ እኛ ተንኮልን ስንሰራ እግዚአብሔር ሊጸጽተን ይችላል። ይጸጽታል። ለምን ፈጠርኩ ሊል ይችላል። ኢየሱስ ጌታ ነው። መጽሐፍ ቅዱስ ላይ እግዚአብሔር በፈጠረው ፍጥረት ሁሉም ላይ እንዳልተጸጸተ፣ በፍጥረት ሁሉም ላይ እንዳልተጸጸተ ይናገራል። በአንድ ቦታ ላይ ግን በፈጠረው በፍጥረቱ መካከል የተጸጸተበት፣ ለምን አደረግኩኝ፣ ለምን ፈጠርኩኝ ብሎ የተጸጸተበት አንድ ነገር አለ። ያ ምንድን ነው ካላችሁ ኦሪት ዘፍጥረት ምዕራፍ 6 ላይ ሄዳችሁ ስትመለከቱት ሰውን በመፍጠር እግዚአብሔር ተጸጽቻለሁ አለ ራሱ ማለት ነው። ሰውን በመፍጠር ተጸጽቻለሁ አለ። ያኔ እግዚአብሔር ሰውን ፈጥሮ በተጸጸተበት ልጁን ኢየሱስ ክርስቶስን ልኮ ደግሞ ከዛ ከተንኮል ከዓመፅ ከኃጢአት ሰው ልጅ እንዲመለስ ካደረገ በኋላ እንደገና አሁንም እኛ ተመልሰን እግዚአብሔር የሚጸጸትበት ሰዎች ከሆነን በጣም ከባድ ነው። የአባቴ ብሩካን ከባድ ነው። ስለዚህ በእኔ ላይ፣ በአንቺ ላይ፣ በአንተ ላይ እግዚአብሔር እንዳይጸጸት ሁል ጊዜ እግዚአብሔርን ደስ የሚያሰኝ ነገር መስራት አለብን። ከጥበባችን እኔ እኔ የሚለው ስሜት ቁጭ አድርገን እግዚአብሔር እግዚአብሔር በላያችን ላይ እግዚአብሔርን ከፍ እግዚአብሔርን መልበስ የእግዚአብሔር ማንነት ለብሰን የምንገባና የምንወጣ ሰዎች እግዚአብሔር በኢየሱስ ስም ያድርገን። አሜን። ኢየሱስ ጌታ ነው። ክብር ለጌታ ነው። ስለዚህ እግዚአብሔርን በሁሉም ማክበር እንችላለን። በተሰጠን ጸጋ ወጥተን ራሱ እግዚአብሔርን ስናገለግል በዛን ሰዓትን እግዚአብሔር ይከበራል ማለት ነው። ብዙዎቻችን ውስጥ ጸጋ አለን፣ ግን አናገለግልም፣ ደብቀናል። መደበቅ የለብንም። ለብዙዎቻችን እግዚአብሔር ያደረገልን ብዙ ነገር አለ፣ አንመሰክርም። ይሄ ተገቢ አይደለም፣ መመስከር አለብን። የከንፈራችን ፍሬ እግዚአብሔርን ደስ ያሰኘዋል። የምንሰራው መልካም ስራ እግዚአብሔርን ደስ ያሰኘዋል። በዛን ሰዓት ነው እግዚአብሔርን የምናከብረው እንጂ በጀርባ ተንኮል፣ አመፅ እየሰራን፣ አገልጋዮቹን እየኮረኮመን፣ እየተቸተን፣ ቤተክርስቲያንን እየተቃወመን፣ ለስም ደግሞ በጌታ ነኝ ክርስቲያን ነኝ ብለን አደባባይ ላይ ወጥተን የምንሰብክ የምንዘምርም ከሆነ በዛን ሰዓትን እግዚአብሔር ያዝንብናል። አገልግሎታችንን ራሱ መመርመር አለብን ማለት ነው። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። እስከዚህ ድረስ የረዳን ያገዘን እግዚአብሔር ይባረክ። ለሚቀጥለው ጊዜያቶችን እግዚአብሔርን ፈርተን መኖር እንድንችል እግዚአብሔር ሁላችን በኢየሱስ ስም ይርደን ያግዘን። የአባቴ ብሩካን ተባረኩ፣ ዘመናቸው ይባረክ። ክፍል 15ቱን ዛሬ በዚህ አቆማለሁ። ሌላ ደግሞ ጊዜ ሳገኝ መጥቼ ክፍል 16ቱን አስተላልፋለሁ። ዕለት ዓርብ ደግሞ ወንጌል ስርጭቱ በኢየሱስ ስም ይቀጥላል። አሜን። አልቀርም፣ ይቀጥላል። እመጣለሁ። ተባረኩ። ጌታ ይባርካችሁ። ለሌሎች share ማድረግ እንዳትረሱ። ምን ጊዜ በሕይወታቸው ዘመን መልካምን ስራ ለመስራት ትጉ፣ እንዳትረሱ። አሜን። ለሌሎቹ ደግሞ አካፍሉ። ብቻዬ ልብላ፣ ብቻዬ ልለብስ፣ ብቻዬ ልውጣ፣ ብቻዬ እንዲህ፣ ብቻዬ ማለት የለብንም። አሜን። ኢየሱስ ጌታ ነው። ያለው ነገር ከሌሎቹ ጋር አካፍለን እንብላ። ጥለን የምንሄድ ነገር ነው። ይዘን የምንሄድ ምንም ነገር የለም። ስለዚህ ጥለን የምንሄደው ነገር ደግሞ ባለን ሰዓት ከሌሎቹ ጋር ስናካፍል በዚሁ እግዚአብሔርም ይከበራል። እኛም ደግሞ ለነገው በሰማይ ምን እያደረገ ነው? መልካም ስራ በሰራነው ቁጥር ስፍራ እየሰራን ነው ማለት ነው በሰማይ። ኢየሱስ ጌታ ነው። ክብር ለጌታ ነው። ተባረኩ። ወዳችኋለሁ። መልካም ጊዜ። ጌታ ከእናንተ ጋር ይሁን። ሻሎም።